በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ የምንማማርበት የትምህርታችን ርዕስ ከወትሮ ለየት ያለ ቢሆንም ግን በሁላችንም ቤት ውስጥ ያለ ጉዳይ ነው። እንደ መግቢያ እንደ መንደርደሪያ የተወሰነ ሰዓት ያክል አብረን እንነጋገራለን። በደቂቃዎች ውስጥ የምናወራቸው የመግቢያ ሀሳቦች ቡዳን በተመለከተ ነው የሚሆነው። እውነት በኢትዮጵያ ውስጥ ወይም በዓለም ላይ ቡዳ ተብሎ የሚጠራው ስም የመንፈስ ስም ነው ወይስ ከሰው ኃይል ላይ የሚነሳ የሰው ልጆች የተፈጥሮ ኃይል ነው የሚለውን ለይተን እናያለን። ለዛሬ በኢትዮጵያ ውስጥ ስለ ቡዳ ምን ይባላል የሚለውን እያብራራን ቀስ እያለን እንደ መግቢያ ነው። ግን ዛሬ ስለ ቡዳ እስከ ክፍል 7 ድረስ መሄድ ይቻላል። በጣም ብዙ እንትኖች አሉት፣ ዘርፎች አሉት ስለ ቡዳ ለማውራት። ስለ ቅዱሳን መላእክቶቻችን ተንትነን እንደምናወራውና እንደምንነጋገረው ሁሉ ስለ እርኩሳን መናፍስት ደግሞ ከሚሰሩት ስራ ልክ አንድ ዛፍ ቆሞ ሲነቃነቅ ስናየው አጠገቡ ንፋስ አለ ብለን በዛፉ መነቃነቅ ንፋሱን እንደምናውቀው ሁሉ በሰዎች ባህሪ ደግሞ በሰዎች ጸባይ ደግሞ ውስጡ ያለው ቅዱስ መንፈስ ይሁን እርኩስ መንፈስ፣ ቡዳ ይሁን መላእክት ለይተን እናውቀው። የራሱ ጸባይ ነው፣ የስሜት የስጋ ስሜት ነው፣ እንስሳዊ ባህሪው ነው የሚለውን ነገር ለይተን የምናውቅበት ነገር አለና እስቲ አንዳንድ ሀሳቦችን እየተወያየን እንድንሄድ ፈቅጃለሁ። የቡዳ መንፈስ ምንድን ነው? ከእናንተ ጋር የምንወያይበት ርዕስ ይሄ ነው ማለት ነው። የቡዳ መንፈስ ምንድን ነው? ይህን ትምህርት የምታዳምጡ ቤተሰቦች ክርስቲያን የሆናችሁም ያልሆናችሁም በሙሉ አማርኛ ቋንቋ ማዳመጥ የምትችሉም የማትችሉም ተተርጉሞ የሚቀርብላችሁም ሰዎች ይህንን ትምህርት ካዳመጣችሁ በኋላ ነፍሳችሁን እንድታድኑበት በእግዚአብሔር ስም አሳስባለሁ። ቡዳ ምንድን ነው ግን ምዕመናን? መንፈስ ነው ወይስ ሰይጣን ወይስ ቅዱስ መልአክ ጠባቂ መልአክ ነው ወይስ የሰው ተፈጥሯዊ ችግር ወይስ ከብዙ ሰዎች መካከል ጥቂቶች የሚሰጣቸው የጸጋ ስጦታ ነው እንደሚሉት ነው ወይስ በልምምድ የምናዳብረው የሶስተኛ አይን ወይም the third eyes የሚሉት አይን የዛ ስራ ነው? በእውነት ግን አይን ምንድን ነው? ቡዳስ ምንድን ነው? ስለ ቡዳ መንፈስ ሲነሳ እርኩስ መንፈስነቱን የሚያውቅና የማያውቅ በ50% ወይም ግማሽ በግማሽ ተመድበው የሚከራከሩ ብዙ ሰዎች አሉ ምዕመናን። ከዚህም ጋር በተያያዘ የቡዳ መንፈስ ተግባር የሚጀምረው ወይንም ስራው የሚከናወነው በአይን በኩል እያጮለቀ እንደሆነ 100% ወይንም ሙሉ በሙሉ ሁሉም ሰዎች ያምኑበታል። የአይን ስራ ነው። በመላው ዓለም ያሉ አይኖች በማን ቁጥጥር ውስጥ እንደሆኑ በማጥናት የሚያመሳስለንን ጸባይና የጤና የበሽታ የአመለካከት ሁኔታ በማጥናት ማድረግ የማንፈልገውን ሕይወት እያደረግን በግዳጅ ሕይወት ውስጥ ተወትፈን ማየትና መዳሰስ መቅመስና መተንፈስ የሚገባንን ተናግረን ለሌላ ኃይል እንደተያዝን ያላወቅን እንደሆንን ስለ ጉዳዩም ሲነገረን የባስ ብሎ ግር የሚለን በጣም ብዙ ሰዎች አለን። ስለ ዓይንና ስለ ቡዳ ሲነሳ ብዙ ጊዜ ለማዳመጥ ወይንም ነገሩ ጉዳይ ነው ብሎ ለማስተዋል የሚፈልግ ሰው ያለ አይመስለኝም። ምክንያቱም ሁሉም ትውልድ እርስ በእርስ የሚያነካክስና የሚያበላላ መንፈስ ውስጣችን ስላለና በዚህ መንፈስ ስለታኘከ ነው። እንዲሁም በስተርጅና ስለተረገጠ ስለ ቡዳ መንፈስ የተጻፈ ካለ ብዬ እስቲ መጽሐፍትን ለማንበብ ብዬ ሳገላብጥ ከገድላት ውጪ እንዲሁም በዘመኑ ደግሞ ከመምህር ግርማ መጽሐፍት በስተቀር አንድም አላገኘሁም። ለአሁኑ ግን በጥቂቱ የቡዳ አይነ ጥላ መንፈስ ባህሪ ልግለጥላችሁና የቡዳን ማንነት በኢትዮጵያን አይን እይታና በመጽሐፍ ቅዱስ ጥቅሶች እያብራራን እናያለን ለወደፊቱ ማለት ነው።
የቡዳ አይነ ጥላ መንፈስ የሚሰራው በሁለት አይነት መንገድ እንደሆነ ለአሁን እንመልከት። እስቲ አንደኛውን እንየው። አንደኛ እያባበለ እያረሳሳ ሳይታወቀን ከመንፈሳዊ ማንነት ከስላሴ ልጅነት እያስወጣ ዓለማዊ የማድረግ ባህሪ ያለው፣ ግን የቡዳነቱን ጸባይ እያቀላቀለ የነካነውን በሙሉ እያበላሸ እድለቢስ ነኝ እንድንል የሚያሰለጥነን ይሄ ነው፣ ቡዳ ነው ማለት ነው። በተጨማሪም አይነ ጥላነቱ እንዳይነቃበት ሲል ያለማመደንን ሕይወት አንቀበልም ስንለው የሰጠንን ስራና እውቀት መልሶ በመንጠቅ ያስደነግጠናል ማለት ነው። የሰጠንን ስራ ስል ሳናውቀው ያገኘነውን ስራ ማለት ነው። ሌላው የቡዳ አይነ ጥላ ልዩ መገለጫው በህይወታችን ውስጥ ጉልህ ነው፣ ይታያል። በዙሪያችን ያሉትን ሰዎች ከትንሽ እስከ ትልቅ እንድንጠላቸውና እንዳናምናቸው በማጠራጠር የጎሪጥ ወይንም በቆሪጥ መንፈስ ያተያየናል። ቆሪጥ የሚለውን ቋንቋ በዚህ አስተውሉት። ሁሉ ነገራችንና ሁሉ ነገራቸውን እንዳይጣጣም ያደርጋል፣ የእኛን የእነሱን ማለት ነው። በተጨማሪም መልካችንና ንብረታችንን ልጆቻችንና ማንኛውም የኛ የሆነ ነገር በሙሉ እሱ ላይ በማፍጠጥ እግር በእግር እየተከታተለ የተቃራኒውን ሕይወት ውጤት ያሳየናል ማለት ነው። በአይን ውስጥ መቀመጫውን ካደረገ መንፈስ አንዱና ዋነኛው ቡዳ ነው። ይህን አስተውሉ። የአይነ ጥላ መንፈስ በሁለት አይነት መንገድ ይገለጣል። አንደኛ የዛር አይነ ጥላ፣ ሁለተኛ ቡዳ አይነ ጥላ። ቀድመን እንዳነበብነው ወይንም እንደተናገርነው ከዚህ በፊት እንደምናውቀው አይደለም። በግልጽ ተከስቶ በአይን እያጉረጠረጠ፣ በአፍ እያሽሟጠጠ፣ በጥርስ እያፏጨ በገሃድ የሚዋጋን የድብቅ ምስጢሩን ጨርሶ በግልጽ የሚጋለጥ የሚገድል ጦረኛ ነው። ስለዚህ መጽሐፍ ቅዱስ እንዲህ ይለናል። ጻድቁ ኢዮብ እንዲህ ብሎ ነው የሚናገረው። ጠላቴ ዓይኑን አፈጠጠብኝ፣ በቁጣው ቀደደኝ፣ እርሱም ጠላኝ፣ ጥርሶቹንም አፏጨብኝ ይላል ኢዮብ 16:9 ላይ መጽሐፈ ኢዮብ። ስለዚህኛው መንፈስ ኢትዮጵያኖች በቂ መረጃና የጠለቀ እውቀት አላቸው፣ እኛ ማለት ነው። እንዲያውም ስለ ቡዳ መንፈስ በዓለም ላይ ያላቸው አመለካከት የተሳሳተ ሆኖ አንዴ ሶስተኛው ዓይን ሲባል፣ አንዴ ስድስተኛው የስሜት ሕዋስ ነው ሲባል ወዘተ እየተባለ ተቀጽላ እየተሰጠው ሲሞካሽ ኖረ። የባስ ብሎ ደግሞ የተፈጥሮ ጉዳይ ነውና በሳይንስ ሕክምና የሚስተካከል ነው፣ የአይን ኃይል ነው እየተባለ በመነጽር እየተደገፈ ከሰው ጋር እየኖረ ነው ማለት ነው፣ በክብር ማለት ነው። አስተውሉ። ምክንያቱም አብሮ መስራት ስለሚፈልግ ሳይሆን የሰው ልጅ ስለ ቡዳ ያለውን ግንዛቤ እንዲቀየርና በልማታዊ በሳይንሳዊ አሰራር ውስጥ ስለከተቱት ነው። ለምሳሌ ቡዳ በአይኑ ላይ የነገሰበት ሰው ከፖለቲከኞች ጋር በስራ ወንጀል የማጣላትና የማወቅ የመመርመር ስራ እንዲሰራ አስችለውታል ማለት ነው። መንፈሱን የሰውን ልብ ማንበብ የሳይካትሪስትን ጥበብ ከሌሎች አሰራሮች ጋር እያጣመረ በትብብር ሊያከናውን ችሏል ማለት ነው። ሌላም ደግሞ ለበቀል ስሜት የሚነሳውን ሰው በአይኑ ብቻ ብዙ ነገሮችን ማበላሸት ይችላል። የሉካንዳ ቤት ስጋ ተንጠልጥሎ አይቶ ካማረውና መግዛት ካልቻለ ስጋውን ሊያበላሸው ይችላል። ትል በትል ሊያደርገው ይችላል። ወደ ቤታችን ይዘን የምንገባውን ማንኛውም ነገር በሌላ ሰው ዓይን ላይ ሆኖ ቡዳ ሊያየው ይችላል። የቡዳ መንፈስ በእኛ በኢትዮጵያውያን ዘንድ ብዙ መገለጫ ቢኖረውም አሁን ግን የምነግራችሁ ሁለቱን ብቻ ነው። የቡዳ መንፈስ በዓይናችን ላይ ሆኖ ሕፃናትንና ቆነጃጅትን እየቀረጠፈ እየበላ የሚገልና የሚያመነምን መንፈስ ነው። እርኩስ መንፈስ ከጨረቃ መውጣት ጋር በተያያዘ ሌሊት ወደ ጅብነት በመቀየርና ወደ ተኩላነት በመለወጥ የአውሬነት ባህሪ በማሳየት የተልከሰከሱ ብስባሽ ነገሮችን በመብላት የሰውን ዘር ወደ ስጋ ለበስ አጋንንትነት የሚቀይር መንፈስ ሆኗል ማለት ነው። እንግዲህ ቡዳ አይነ ጥላ ባጭሩ ይህን ይመስላል። በእኛ በኢትዮጵያውያን ወይንም በተለይም በሰሜኑ በአማራና በትግራይ ክልል፣ በአዲስ አበባም በሌሎች አንዳንድ ከተሞችም የቡዳ ባህሪ ከሰይጣንነቱ ጋር ሳይሆን ከአይን ተፈጥሮ ጋራ በማያያዝ ብቻ የሚያውቁት ለሀብትና ለስልብና ስራዬ ብለው ይዋረሱታል። አንዳንዶቹ ግራ የተጋቡት ደግሞ ያው የሰይጣን ኃይል መሆኑን እየተጠራጠሩ ስለሚያምኑ በቀብርቾ ቡዳ ሊያባርሩ ይሞክራሉ። ያራቀቁትም እየመሰላቸው በጭሳጭሱ ካስተናገዱት በኋላ ተረጋግተው ተቀምጠው ይረሱታል። ለምሳሌ በሰፈራቸው በቡዳነቷ የምትታወቅ አንዲት ሴት ብትኖርና ይህች ሴት ያየቻቸውን ሕፃናት ቢኖሩ ልጆቹ በሕይወት የመቆየት እድላቸው በቁርባንና በጸሎት የተደገፈ እስካልሆነ ድረስ በሕይወት አይቆዩም ማለት ነው። በተለይ ደግሞ በቡዳነቷ የታወቀች ሴት ወይም ወንድ ለመናፍስት አሰራር የተንበረከኩና የተጠየቁትን ነገር በሙሉ ለጠንቋይ በመስጠት እንዲሁም የታዘዙትን አምጡ የተባሉትን ነገር በእሽታ የሚያደርጉ እንዲሁም ደግሞ ቡና ሰዓቱን ጠብቀው የሚያፈሉ ሰዎች የሚከድሙ ማለት ነው። ከደብተራና ከጠንቋይ ቤት የማይጠፉ፣ የአይን ኩል ሲቀቡ በትዕዛዝ ከሆነ በእምነት ያልጠነከሩትን የማሳመምና የመግደል ኃይል ያለውን መንፈስ ታቅፈዋል ማለት ነው። በቡዳ የተበላች አንዲት ሴት በቀበርቾ ጭስ ማስለፍለፍ በኢትዮጵያ ብቻ ሳይሆን በአፍሪካም የተለመደ ነው። ግን የእውነት ሰይጣን በቀበርቾና በድኝ በጎማ ጭስና በጤና አዳም ቅጠል ሊጮህና ሊባረር ይችላል? እና ከቻለ ታዲያ ጸበሉና እምነቱ፣ ቅባ ቅዱሱና ቅባ ሜሮኑ፣ የተለያዩትም የሃይማኖት ስርዓት ውስጥ ያሉት የጦር ዕቃዎች እነ ጸሎት፣ እነ ስግደት፣ እንደ ጾምና እንደ ምጽዋት ያሉት ነገሮች እነ መቁጠሪያ አይጠቅሙ ማለት ነው። ምክንያቱም በቡዳ የታመመችን ሴት ቶሎ ብለው የሚረዷት በዚህ መንገድ ከሆነ አፋጣኝ መፍትሄ በመስጠት የሚታወቀው ይህ ስራ ስር ሆኖ እንዲቀር ያደረገው መንፈስ እስካልተደረሰበት ድረስ መቼም ቢሆን ሰይጣን ራሱን አይገልጥም። ለምሳሌ ድኙ ተጭሶላት እየለፈለፈች ያለችው እኛ ቤት ነው እንበል። ይህንን ለምሳሌ ነው የምነግራችሁ። ድኙ ተጭሶላት እየለፈለፈች ያለችው እኛ ቤት ነው እንበልና በቡዳ የበላቻት ሴት ደግሞ በቤቷ ሆና ትለፈልፋለች ወይንም ትጨነቃለች። በዚህ አጋጣሚ ሰይጣኑ ራሱን ደብቆ ቡዳ በሚለው ስም እየነገደ ስለሆነ ጭሱን የሚያጨሱት ቤተሰቦቿ እያወሩ የሚመስላቸው ከቡዳ ተብዬዋ ሴትዮ ጋር ብቻ ነው። ለምን ቢባል ለምን በላሻት? ምኗን አይተሽ በላሻት? ምኗን ነው የወደድሽላት? የት ነው የበላሻት? ለምን በላሃት? የት ነው ያገኘሻት ወይም ያየሻት? እየተባለ ስትጠየቅ በቡዳ መንፈስ በተበላችው ልጅ በኩል እንዲህ ትላለች። ወይንም ሰይጣኑ በሴትዮዋ በኩል እንዲህ ይላል። ተመስሎ ነው እንግዲህ ጸጉሯን አይቼ አይኗን ወይንም ፈገግታዋን ወይንም ልብሷን ወይንም ቅላቷን አይቼ በላኋት፣ አማረችኝ፣ አየኋት ጸጉሯን፣ ይሄ ነው በቃ እያለች ትለፈልፋለች ማለት ነው። ቤተሰቦችን መልሰው እንዲህ ይላሉ፣ አሁን ትለቂያለሽ አትለቂም? ይሄን ቤተሰብ ድጋሚ እንዳታዩ፣ ይሄን ቤተሰብ ይሄ ዘር በድጋሚ ብታዩ ቀና ብለሽ ብትመለከችው ወየውልሽ ማይለንና ጮኸሽ ውጪ፣ አለበለዚያ ጉድሽን ነው የምናወጣው፣ እንበቀልሻለን ይሏታል። እንግዲህ ሴትዮዋን የሚያገኙ መስሏቸዋል። እሷም አልነካም አላይም እያለች በማልቀስ ወይንም በመሳቅ በማሽካካት ትለያለች ማለት ነው። እነሱ እንደሚሉት ማለት ነው። እኔም ያየሁት አጋጣሚ አለ። ግን ትለይ አትለይ የሚያውቀው እግዚአብሔርና መንፈሳዊ የሆኑ አባቶቻችን ናቸው። በመንፈሳዊ ሕይወት ስናየው እንዳልተለየች ነው የምናውቀው። መንፈሷም ወይም መንፈሱ እንዳራቀ ነው። ገና በመጀመሪያው በቀበሪቾ ጭስ ማጮህ ስትጀምር ማነሽ ሲሏት እገሊትና እገሌ ነኝ ብላ ወይም ብሎ አንዷ ሴት ከሰፈራቸው ትጮኻለች። ክርስቲያኖች አስተውሉ የምናገረውን። ሰይጣኑ እኔ ነኝ ብሎ አልጮህም። የሰውን ዘር ስም ጠርቶ ነው የጠቆመው። የሰው ስም ነው የጠራው። በዚህ ተግባሩ ሶስት ተንኮል ነው የሚሰራው። አንደኛ፣ ሰውና ሰውን ለማገዳደል በመንደር ውስጥ ፍጅትና እልቂት በመፍጠር ከዛም በጥርጣሬ ዓይን ለማተያየት ነው። ሁለተኛ፣ ዓይን በተፈጥሮ እንዲሁ ይህን ያደርጋል። የዓይናችን ተፈጥሮ እንዲሁ መሆን ይችላል እና አንዳንድ ሰዎች እንዲህ የሚሆኑ ስለሆኑ ወይም እንዲህ ስለሚሆኑ ተጠንቀቋቸው፣ የተፈጥሮ ጉዳይ ነው ለማስባልና እግዚአብሔር ከፈጠረው ሰው መካከል ዓይኑ ችግር ያለበት ሰውም አለ ለማስባል የዓይን ትርጉም ከተፈጥሮ ሕግ ውጪ ሊያዘበራርቅ ስለሚፈልግ ሰይጣን ነኝ ማለቱን አይፈልገውም፣ አይልምም። ሶስተኛ ተንኮሉ ግን የተለየና የሚገርም ነው። በጣም ይገርማል። በሰው ዓይን ውስጥ አድሮ መንደሩን የሀገሩን ትውልድ በቁጥጥር ውስጥ አድርጎ በርኩሰት ኃጢአት የተበላ ሕዝብ በባዕድ አምልኮ የተለከፈ ዘር እንዲሆን ለማድረግ እንዲመቸው ራሱን ሰውሮ በዓይናችን በኩል ያፈዘናል፣ ያጋድለናል፣ ያሳምመናል፣ ያጨቃጭቀናል ማለት ነው። በቀበቾና በድኝ ጭስ ብቻ ሳይሆን የቡዳውን ሰው ልብስ ፈልጎ በማምጣት በማጨስ ወይም ሰገራውን በማቃጠል ቡዳን ለማስጮህ ብዙ ሙከራ ይደረጋል። በገጠሩ ክልልም በከተማ አካባቢም የሚገኙ የዋሃን ሕዝቦች አሉ። እንደ ትውፊትም አሻግረውት እስከዛ ዘመን ድረስ ይታያል። በዘመናችን ያሉ እናቶች ደግሞ የመኪና ጎማ በማጨስ በተለይ በባህር ዳር ከተማ በገጠር የጅብ ቆዳ ላይ በማንከባለል ቡዳን የማስቀባጠርና ለማስወጣት የመሞከር ስራ ብዙ ተደርጓል። አሁንም እየተደረገ ነው። ይህንንም የሚያደርጉ ብዙ ሰዎች እንዳሉ ተደርሶበታል። በመጽሐፍም ተጽፏል፣ በአካልም ይታያሉ። እንደ ቀበርቾ ለማስጮህ የሚፈልጉ ሰይጣንንም ለማዘዝ የሚፈልጉ ብዙ ሰዎች አሉ። ሰይጣን በጣም ብልጥና ዘደኛ ስለሆነ ዘመን ወለድ ሴራዎቹ አያቋርጡም። ምዕመናን በተለይ በተለይ ትውልድ የተሞኘለትን ብልጠቱን እስከ ወዲያኛው ሊቀጥል ይምልበታል። ግን ጌታችን ኢየሱስ ክርስቶስን የተፈታተነ ደፋር መንፈስ መሆኑን ረስተነዋል። እስከ መስቀልና እስከ ሲኦል ድረስ እጁንና እግሩን ከምድር ጀምሮ ሊዘረጋ የሚሻ ከባድ ጠላት ሆኖ 5500 ዘመን በምድር ላይ ስልጣን አግኝቶ በዓመተ ፍዳ ሲገዛ የነበረ፣ ዛሬም ድረስ የዚህ ዓለም አምላክ በሚለው ስሙ ባልነቁት ላይ ጉልበቱን እያሳየ የሚታገል መንፈስ ነው። ታዲያ ይህ መንፈስ በቀበርቾ፣ በድኝ፣ በሌሎችም ነገሮች ይጮሃል ማለት ዘበት ነው፣ ሞኝነት። ለነገሩ በቂ ወንጌል ተሰብኮ ቢሆን ኖሮ ከአውደ ነገሥት ኮከብ ቆጠራ የጥንቆላ ስራ ይልቅ ስለ ክፋቱና ስለ ጠላትነቱ አጥብቀው ሰብከዋቸው ወይንም ደግሞ ሰብከውን ቢሆን ኖሮ ዛሬ ላይ ቡዳ ማን እንደሆነ አውቀን ግራ ባልተጋባን ነበረ። ወደ ቀደመው ነገራችን እንመለስ እስቲ። ዓይናችን በራሱ እንዲህ አይነት ኃይል የለውም፣ በተፈጥሮ ማለት ነው። ቢኖርብን እንኳ ቅባ ቅዱስና እምነት ከተቀባን ከኛ ወጥቶ ሌላ ሰው የማጥቃት ኃይል አያገኝም፣ ሰይጣን ከሆነ ማለት ነው። ስለዚህ ጸበሉና እምነቱ ከመጠቀም ይልቅ ወደ ቀበርቾና ወደ ጭሳጭስ ወደ ድኝ እንድንሮጥ የሚያስገድደን ምክንያቱ እኛም በዛ መንፈስ ስለተጠቃንና ስለተበላን ይመስለኛል። ደግሞም ነው። በተለይ ደግሞ ያችን ቡዳዋን ሴትዮ የምናውቃት ከሆነ፣ ማለትም ለምሳሌ በቡዳ መንፈስ የበላችን ሴትዮ የምናውቃት ከሆነ ሮጠን ወደ ቤቷ በመሄድ እንድንደበድባት ያስገድደናል ማለት ነው። ምክንያቱም አንደኛ ቡዳዋ ሴትዮ በቂ ግብር ለመንፈሱ ስለማትሰጠው ሊቀጣት ፈልጎ ሊያስደበድባት ፈልጎ ሊሆን ይችላል። ሁለተኛ ነገር ቡዳዋ ሴትዮ ልቁረብ፣ ልጸልይ፣ ላስቀድስ፣ ንስሐ ልግባ እያለች ካሰበች ካስቸገረችው ልትነጠቅበትም ከሆነ ሊቀጣት ያስደበድባታል ማለት ነው በእኛ ላይ አድሮ። ሶስተኛ እኛ ደብዳቤዎቹን በግፋችን እንድንጨማለቅ የሰው ነፍስ እንድናጠፋ ሲፈልግ ሴትየዋን በመደብደብ በማስደብደብ እንድንገላት አድርጎ ኃጢአት ውስጥ ይከተናል ማለት ነው። ሌላው አራተኛ ብዬ የሚይዘው ራሷ ቡዳዋ ሴትዮ ያረጀች ከሆነ የሕይወቷ ፍጻሜ በሰው እጅ እንዲሆንና መጨረሻ ላይ ግብሩን ከሷ ወይንም ከፈረሴ ከሚላት ከሴትየዋ ደም ማግኘት ሲፈልግ እንድትደበደብና እንድትጎዳ እንድትገደልም ከፈለገ ደሟ እንዲፈስ ከፈለገ ያደርገዋል ማለት ነው። ሌላው በመጨረሻ አምስተኛ ቡዳዋ በመያዟ የበለጠ ተበሳጭታ ግብሯን በመጨመር ለሌላ በቀል እንድትነሳሳ ለማድረግም ያስደበድባታል። ይሄ እንግዲህ የመንፈሱ ሴራ አማራጮች ናቸው። እለቃለሁ፣ እተዋታለሁ፣ አላያትም፣ በቃ ተውኝ እያለች ስትጮህ እነሱም እንዲህ ይሏታል፣ ምስሽ ምንድን ነው? ወይንም በምንድን ነው የምትምዩና የምትወጪው ብለው አጥብቀው ሲጠይቋት የተለያየ ነገር ልትጠይቅ ትችላለች። ለምሳሌ ሸክላ በልቼ፣ ገል ኮርሽሜ ነክሼ፣ ቀይ አፈር ጎርሼ፣ አተላልሼ፣ አመድ ቀሜ፣ ሌላም ሌላም ልትጠይቅ ትችላለች። በመንፈሱ ፈቃድ ማለት ነው። ከዛም በቡዳ የተበላችው ልጅ ሳታያቸው ያንን የጠየቀችውን ምስ ማጽኛ ግብር ይደብቁትና ፈልገሽ አግኝና ምስሽን ውሰጂ ይሏታል። ልጅቷም ወይንም የቡዳው መንፈስ እላይዋ ላይ ሆኖ የጮኸባት ልጅ ማለት ነው። በመንፈሱ ምሪት ሄዳ ታገኘውና በልታና ልሳ ቡዳዋ ወጣች ይባላል። ግን አይወጣም። ይሄ ሞኝነት ነው፣ እጅግ ከባድ ሞኝነት ነው። ምክንያቱም ሰይጣን እንደዚህ በሆነ የሰው አሰራርና የሰይጣን ዘዴ በኩል የሚወጣ መንፈስ አይደለም ማለት ነው። በተለይም በምንድን ነው የምትለቀው ተብሎ ተጠይቆ ራሱ መንፈሱ በነገረን መንገድ ይወጣል ማለት ሞኝነት ነው ማለት ነው። ምስህ ምንድን ነው ተብሎ ተጠይቆ፣ በምንድን ነው የምትወጣው ተብሎ ተጠይቆ፣ የምትፈልገውን ምስህን ፈልገህ አግኝና ብላ ተብሎ ተነግሮት ራሱ በዚህ በዚህ ነው የምወጣው ብሎ ተናግሮ ሰይጣንን ለማስወጣት መሞከር ማለት በዚህ ምድር ላይ ካሉ የዋሆችና ምስኪኖች ሰዎች መካከል ይህንን ዘዴ የፈጠሩ ሰዎች በሰይጣን ምን ያህል እንደተታለሉ ማወቅ እንችላለን ማለት ነው። እኛ በገድላቱና በድርሳናቱ በመጽሐፍ ቅዱስም የምናውቀው በኢየሱስ ክርስቶስ ስም ውጣ ተብሎ መንፈሱ ሲወጣ ነው። የመስቀሉ ምልክት፣ ቅዳሴው፣ በጸበሉና በቅዱሳን ስም በፈለቀው ጸበል አጋንንት ሲታሰርና ሲንጫጫ ሲገሰጽና ሲኦል ሲሸኝ ነው የምናውቀው። በምን ልትወጣ ትፈልጋለህ ተብሎ ራሱ በመረጠው ትርኪ ምርኪ ስራ ስር አፈርና አመድ እወጣለሁ ብሎ እንዲያሞኘን መፍቀድ የለብንም እኮ ምዕመናን። ጸበል የማይፈራ ተደርጎ በሌላ ኮተታ ኮተት ለማስለፍለፍ መሞከር ማለት በቅዱሳን ጸጋና ተጋድሎ ላይ ማላገጥም ጭምር እኮ ነው። የሚገርመው ደግሞ በዛ ላይ ምንም የቅድስና ስራ ሳይኖራቸው የቀበሪቾውን ጭስ የሚያጨሱት ሰዎች ምንም አይነት የቅድስና ታሪክ ሳይኖራቸው በየዋህነት ተቃጥሎ የሚጮኸውን የቅንነት ጸሎት ሳይጸልዩ እንዲሁ ከመሬት ተነስተው ሰይጣንን አስጮሄ፣ አስለፍልፌ፣ አባርሬ ሰው አደርጋለሁ፣ ሰው አድናለሁ፣ ወደ ማንነታቸው መልሳለሁ ማለት በራሱ ድፍረት እኮ ነው። ምክንያቱም በስሜ አጋንንት ይገዙላችሁ የተባለውን ቃል ረስተን በሌላ ምድራዊ ጥበብ ታግዘን የምናወራው ሰይጣን የሚነግረን ወሬ እውነተኛነቱ ስለሚያጠራጥር ነው። ከማጠራጠርም አልፎ አያስተማምንም። በጸበልና በጸሎት በአጥማቂዎችና ጸጋው ባላቸው ሰዎች ያልተያዘ ሰይጣን ብዙ ያወራልና ማለት ነው። ከዚህ ጋር በተያያዘ ደግሞ አንድ ነገር እናወራ። የቡዳ መድኃኒት ነው ተብሎ የሚፈልጉትና ሲገኝ የሚረባረቡለት ብዙ ነገር አለ። በተለይ በልማድና በመንፈሱ ምሪት የሚዘጋጁ ብዙ ናቸው። ለምሳሌ የጅብ ቆዳ፣ የጅብ ቅንድብ ወይንም የጅብ መፋቂያ ተብሎ የሚዘጋጅ ከሞተ ጅብ ላይ የሚወሰድ ብዙ ነገር አለ። በጣም ይገርማል። በቡዳ የተበላች ሴት ወይንም ወንድ አጠገቡ ያንን ሲያጨሱበት ይለፈልፋል ወይንም እንደ ሁኔታው ሊያስበሉትም ይችላሉ፣ ምልክት ይታይበታል ይላሉ። እንግዲህ አስቡት ይላሉ ከሚለውም አልፎ በዓይናችንም ያየነውም እንኖራለን። እውነት ግን አንድ አውሬ ለዚያውም ሰው ካገኘ ቅርጥፍ አድርጎ ሊበላ የሚችል እንስሳ ጅብ ቅንድቡና ቆዳው ወይንም ደግሞ ከአካላቱ ላይ የሆነ ስጋ ቆርጦ በመውሰድ አጋንንትን ማስጮህ ይቻል ይሆናል? ይህ በቅዱሳኖቻችን ላይ ማላገጥ ነው። ሌላው እንደ መድኃኒትነት የሚጠቀሙት አልቴት እና ጤና አዳም፣ የጅብ ጥርስ በማድቀቅ በክታብ መልክ አንገት ላይ ማንጠልጠል ነው። ያሳፍራል። ምዕመናን፣ ክርስቲያን ይህን አድርጎት ከሆነ ያሳፍራል። ሶስተኛ፣ በጠዋት አመድ ረግጣችሁ እህል ቀምሳችሁ ውጡ በሚል ፈሊጥ የቡዳ መከላከያ ነው ይባላል። ይህንን የሚያስብለው ስለ ሁለት ነገር ነው ምዕመናን። በቅድሚያ አመድ አካባቢ ማን ነው የሚልከሰከሰው ብለን እናስብ። በጠዋት ያን ረግጠን የምንወጣው ለምንድን ነው? በመቀጠል ደግሞ በጠዋት ምግብ ብሉ የሚሉን ሮብና አርብ ወይንም አጽዋማትን ለማሻር ነው ወይስ ለጤናችን በማሰብ ነው ብላችሁ ማሰብ ትችላላችሁ። እኔ በዚህ በኩል ያለውን ፈሊጥ የባልቴቶች ተረት ብቻ ሳይሆን ምለው የመንፈሱ አደገኛ ሴራ መሆኑ ነው ልጠቁም የምወደው። ከክታቡ ጋር በተያያዘ ደግሞ የአንገትን ማተብ አስበጥሶ ሌላ ኮተት ለማሳሰር ጥረት ሲያደርግ የነበረው መንፈስ ዛሬም በሌላ ዘዴ ማተብ እያስበጠሰን ነው ያለው እኮ፣ አስተውላችሁታል? ስለዚህ አልሸሹም ዞር አሉ በሚለው አጥር እንደታጠርን አውቀን እንንቃ። ሌላው ደግሞ የምንመለከተው መርፌ ቁልፍ፣ የልብስ ቁልፍ፣ የቤት መክፈቻ ቁልፍ፣ ቁልፍ ቁልፍ ቁልፍ፣ ብዙ ብረታ ብረቶችን፣ የብር ቀለበት በአንገት ላይ በማንጠልጠል ከመስቀሉ በበለጠ ሌላ የወንጀል ትርጉም እየሰጡ ሃይማኖታቸውን እንዳያውቁ በመንፈሱ ምሪት ሲጎሰሙ የኖሩ ብዙ የሀገራችን ዜጎች አሉ። እነሱም አልፈዋል፣ እኛም ደግሞ እየተከተልን ነው። ሳያውቁ ነው። በተለይ የብር ጌጣጌጥ አይወድም እየተባለ አንዳንዱ ይወዳል፣ አንዳንዱ አይወድም ብለው ግራ እስኪጋቡ ድረስ ግራ በተጋባው በደብተራው በአውደ ነገስቱ አሰራር ትውልዱን ግራ አጋብተውታል። በነገራችን ላይ ምዕመናን፣ የአውደ ነገስቱን መንፈስ እጅግ በጣም የተወሳሰበ ከመሆኑም አንጻር ትውልዱ ዛሬ ውስብስብ ያለ ሕይወት ውስጥ እንዲኖር፣ እንዲሁም ከውስብስብነቱን አንዱ ደግሞ ስነግራችሁ ይሄው የቡዳው መንፈስ አሰራር ሆኖ እናገኘዋለን።
ሌላው የምነግራችሁ ነጭ ሽንኩርት በኪሳችሁ ያዙ እየተባለ አንዳንዶቹ መጨረሽ በአፍንጫቸው ላይ ወትፈውት ይታያሉ። ለቡዳ ነው አስቡት እንግዲህ። ለምንድን ነው ሲባሉ ሰይጣን ስለማይወድ ነው ይላሉ። ግን በራሱ ነጭ ሽንኩርት ጀርሞችንና በሽታዎችን ሊከላከል ይችል ይሆናል እንጂ ሰይጣን እንኳ ያው አይነካውም፣ ባጠገቡም አያልፍም። ምናልባት ግን ጀርሞች ስለሞቱና የነጭ ሽንኩርት ስራ ስላበሳጨው ሰይጣን ጮኸ ብንል ምናልባት ትንሽ ሊያስኬድ ይችላል። በበሽታ ሊጎዳን ሲያሴር ከበሽታችን በእጽዋት የተፈጥሮ ኃይል ከዳንን ጩኸቱ የብስጭት ሆኖ በድንፋታ መልክ የሚገለጥ እንጂ በውርደት መልክ የሚታይ ጩኸት ሊሆን አይችልም። ጮኸ እንኳን ቢባል እንንቃ እንጂ አንታለል። ስለዚህ ጉዳይ በደንብ ነው ማሰብ ያለብን። ረጋ ብዬ ነው እየነገርኳችሁ ያለሁት። ሌላው በቡዳ የተበላው ሰው ልብሱን ወይንም ሰገራውን አምጥተው ያጨሳሉ። ይህንንም ለማድረግ ብዙ ጥንቃቄ ያለው በብዙ ጥንቃቄ ነው የሚያከናውኑት። አለበለዚያ የባስ ብሎ ቡዳው ሰው ከነቃና ሌላ አደጋ ውስጥ የሚከታቸው ከሆነ ከባድ ነው የሚሆነው። ስለዚህ ተደብቀው ተጠባብቀው ለምሳሌ በጠጅ ቤት፣ በሰርግ ቤትና በለቅሶ ቤት በመልካም ጉርብትና ሰበብ ተጠግተውት የልብሱን ቁራጭ ያመጣሉ። ካልተገኘ ደግሞ ሰገራውን ጥሎ ሲሄድ ያንን ትኩስ ሰገራ በትኩሱ ለሚፈልጉት ጉዳይ በሚፈልጉት መልኩ ይጠቀሙበታል ማለት ነው። የዛኔ ሰይጣን ከተደበቀበት ሆኖ እየሳቀባቸው በሌላ ዘዴ ደግሞ ያዋራል ማለት ነው። ይህን የሚያደርገው ግን ምን ያህል ታዛዥ መሆናቸውን ለማወቅ ነው እንጂ እሱ እንዲህ ባለ ትርኪ ምርኪ አሰራር የሚገኝና የሚታዘዝ መንፈስ አይደለም። በጣም ረቂቅ ነው። በመዝሙረ ዳዊት ላይ በምዕራፍ 101 ቁጥር 8 ላይ ስለ ቡዳ መንፈስ አምላካችን በዳዊት ላይ አድሮ እንዲህ ይለናል። ባልንጀራውን በቀስታ የሚያማን እሱን አሳደድኩኝ፣ በዓይኑ ትዕቢተኛ የሆነውንና ልቡ የሚሳሳው ከኔ ጋር አይተባበርም። ከኔ ጋር ይኖሩ ዘንድ ዓይኖቼ በምድር ምዕመናን ላይ ናቸው። በቀና መንገድ የሚሄዱ እነርሱ ያገለግሉኛል ነው የሚለው። ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅን የሚናገር በዓይኔ ፊት አይቀናም ይላል። በዓይናቸው አመፃ የሚያደርጉትን ሁሉ ይላል ደግሞ ከእግዚአብሔር ከተማ አጠፋቸው ዘንድ የምድርን ኃጢአተኞች ሁሉ በማለዳ እገላቸዋለሁ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አንብቡት። አንድም ለልቡሳነ ሥጋ ለአጋንንት ነው፣ አንድም ለአመፀኞች ሰዎች ነው። ለአጋንንትን ለሚቀርቡ አጋንንትን ለሚሰሙ ነው። እንግዲህ ይሄ ሁሉ ሰበብና ጠንቅ ወደ ሕይወታችን የገባው በዓይን በኩል ነው ማለት ነው። ዓይን ምን ያህል ከባድ የነፍስና የስጋ በር እንደሆነ ልናውቅ ይገባናል። በመካከልሽ አባቶች ልጆቻቸውን ይበላሉና ልጆችም አባቶቻቸውን ይበላሉ፣ ፍርድንም አደርግብሻለሁ፣ ካንቺም የቀረውን ሁሉ ወደ ነፋሳት ሁሉ እበትናለሁ ይላል ትንቢተ ሕዝቅኤል ምዕራፍ 5 ቁጥር 10። አስተውሉ ምዕመናን። እንግዲህ ስንጀምር ምን ብለን ነበር የጀመርነው? የቡዳ መንፈስ ምንድን ነው ያልነው። ስለዚህ አሁን ካወራናቸው አንጻር የቡዳ መንፈስ ሰይጣን ነው የሚለው ላይ ደርሰናል ብዬ ተስፋ አደርጋለሁ። እናንተም እየሰማችሁኝ ያላችሁት ምዕመናን፣ እንዲሁም ደግሞ ከኔ በፊትም ይህን ነገር የምታውቁት ወንድም እህቶቼ በሙሉ ማለት ነው፣ እናቶቼ፣ ሰይጣን ምንድን ነው? ጠላት ነው። ሰይጣን ጠላት ሆኖ አልተፈጠረም፣ ግን አሁን ጠላታችን ነው። በእኛ ሕይወት ውስጥ ጣልቃ ገብቶ የሚሰራው የሚያሴረው ነገር በሙሉ እሱ የሚያገኘው ሆኖ ሳይሆን እኛ እሱ ያጣውንም እንድናጣ ስለሚፈልግ ነው ማለት ነው። ለዚህ ነው ዘዴ የሚፈጥርብን። ስለዚህ ቡዳ ምንድን ነው ብዬ ስላችሁ የነበረው የመጀመሪያው ቃል ጥያቄ ቡዳ ምንድን ነው? መንፈስ ነው። የምን መንፈስ ነው? እርኩስ መንፈስ ነው ማለት ነው። እርኩስ መንፈስ ነው ስላችሁ የማታውቁት ሆኖ አይደለም ይሄን የምናገረው። ከ100% ውስጥ 90% የሆናችሁት ምዕመናን ቡዳ ሰይጣን መሆኑን ታውቃላችሁ። አሁን ብዙ ምንድን የሚባለው awareness ወይም ደግሞ የማብራራት የህዝቡን የማስረዳት ነገሮች በጣም እየበዙ ስለመጡ ግንዛቤያችን ጨምሯል እንበል። ግን ቡዳ ሰይጣን መሆኑን ማወቅ ብቻ ጥቅም አለው ወይ? እኛ ውስጥ ሆኖ ምን ምን ስራ እንደሚሰራ ምን እንደሚያደርገን ማወቅስ የለብንም ወይ የሚለውን ደግሞ እኔ እስቲ አዎ ማወቅ አለብን። ለምሳሌ ልጆቻችን አልጋ ላይ ሽንታቸውን የሚሸኑት ቡዳ ሆኖ አይነ ጥላ ውስጣቸው ሲገኝ ነው። ጥርሳቸውን የሚያንቀጫቅጩትና በእንቅልፍ ልባቸው የሚለፈልፉት የሚቃዡት፣ ጥርሳቸውን እያንሳጠጡ ገላቸው ሊታጠቡ ሲሉ ሽንታቸው የሚመጣው ውሃ የሚፈሩት፣ እንዲሁም ደግሞ የተለያዩ የሰውነታቸው ላይ allergic ነው እያለን ዛሬ ስም የሰጠነው እንቁላል ሲበሉ ወይ የሆነ ነገር ሲሆኑ ሰውነታቸው ቁስል ሆነ የምንለው የቡዳ ባህሪ ነው። አንድ ሰው ላይ ሆኖ ቡዳ ምዕመናን ወደ ሰው ወደ ሌላ ሰው በሚሄድበት ሰዓት በሚበላ በኩል ከሆነ የገባው ሲበላ ሲበላ ያሳምማል። በሚለበስ በኩል ከሆነ የገባው ስንለብስ ስንለብስ ያሳክከናል። እንዲሁም ደግሞ ስንስቅ ስንጫወት ከሆነ ቡዳው የገባው በሳቅን በቅጽበት ውስጥ ወይ በዛው ቀን ወይ በማግስቱ ሊሆን ይችላል ልናለቅስ እንችላለን። እንዲያውም አንዳንዶቻችን ምን እንላለን? ምነው ሳቅ አበዛሁኝ ዛሬ ሰላም አላድርም መሰለኝ፣ ላለቅስ ነው መሰለኝ፣ ሳቅ አብዝቻለሁ እንላለን አይደለ? ይሄን የምንለው እንዲሁ አይደለም። በቡዳ የተበላን እህቶች ወይም ወንድሞች ባህሪ ንግግር ነው። በእርግጥ ባህሪ አብሮን የተፈጠረ ነገር ነው፣ ጸባይ ነው ብዬ ነው የማስበው ይሄንን። በእርግጥ ቡዳ አብሮም ይወለዳል ከእናት ማህፀን። አንዲት እናት ልጇን እያጠበች ባለችበት ሰዓት ገላውን ስታጥበው ገላውን እያየች ፊት ለፊት ሆና በሳሙና እየመታች እያገላበጠችው ስታጥበው በዓይኗ ላይ ሆኖ ልጇን ሊበላባት ይችላል። ስለዚህ ምንድነው ማድረግ ያለባት? ልጁን ልታጠብ ባዘጋጀችው ውሃ ውስጥ ጸበል ጠብ ማድረግ፣ ዓይኗን ቅባ ቅዱስ መቀባት፣ ሳሙናው ላይ ማማተብ፣ እጁ ላይ ክንዱ ላይ ደግሞ መስቀል የሆኑ ነገሮች እንደዚህ አንዳንድ ነገሮችን ማሰር፣ ማተቡ አለ እንዳለ ሆኖ ማለት ነው። ወደ ልጁም እንዳይገባ ወደ እኛ ላይ ያለው መንፈስም ደግሞ ስራውን እንዳይሰራ ቅባ ቅዱስ መቀባት፣ ሁለቱንም ማድረግ ማለት ነው። ምክንያቱም ልጆች ብዙ ጊዜ ገላቸውን ከታጠቡ በኋላ ብርድ በሽታ ሊይዛቸው ይችላል፣ ሳል ሊይዛቸው ይችላል፣ ንፋስ መቷቸው ነው ብለን እኛ ምክንያት ልንሰጥ እንችላለን። ግን በንፋስ የታመሙ ልጆች ጥቂት ናቸው። በብርድ የታመሙ፣ በሙቀት ግጭት የታመሙ ጥቂት ናቸው። የቤት ሰራተኛ ልጆቻችንን ገላ ስታጥብ እሷ በጸሎት ሕይወት የበረታች ካልሆነች ባንሰጣት ጥሩ ነው። እህትም ትሁን አክስትም ትሁን በቤታችን ውስጥ ያሉ ዘመዶቻችንም ይሁኑ ልጆቻችንን ገላቸውን ሲያጥቡ ምን ያህል ገላቸውን ራቁታቸውን ሲመለከቷቸው ዓይናቸው ላይ ያለው ቡዳ ይጎዳል ወይስ አይጎዳም፣ ይገባባቸዋል ወይስ አይገባባቸው የሚለው ነገር ማወቅ አለብን። አንዲት እህቴ አክስቷን ሁልጊዜ በዓይነ ልቦናዋ ታያታለች። በእውን በቃ ዝም ብላ ቁጭ ብላ በሀሳቧ ታስባታለች ከልጅነት ጀምሮ። እና ምን አለችኝ? በቅባ ቅዱስ መናፍስትን የሚይዙና የሚያስወጡ አባት ጋር ሄዳ ምንድን ያለችኝ? ከአክስቷን የመጣሁት ማነህ ሲባል ቡዳ ነኝ። ለምንድን ነው ከአክስቷ የመጣሁ ሲባል አይ አክስትየዋ አላወቀችም፣ ድሮ ትካድምልኝ ነበረ፣ ቡና ታፈላልኝ ነበረ፣ ዶሮም ታርድልኝ ነበረ፣ አንገት ትጠመዝዝልኝ ነበረ። የዶሮ አንገት ማለት ነው። ምናልባት የቋንቋ ካልገባችሁ ዶሮን አይገሉትም፣ አያርዱትም። ዝም ብሎ አንገቱን ጥምዝዝ አድርገው ግድል ማድረግ ነው። ከዛ ስጋውን አጉል በሆነ አይነት አቆራረጥ ቡጭቅጭቅ ማድረግ ነው። መንፈሱ የሚፈልግ አንዳንድ መንፈሶች እንደዚህ ነው የሚፈልጉት። እና ትገብርልኝ ነበረ። አሁን ግን እምቢ ስላለችኝ በእሷ አይን ላይ ሆኜ የምታያቸውን ነገሮች በሙሉ መጉዳት ነው ስራዬ ነው ያለው። ማን ማንም በልተሃል ሲባል በዚች ልጅ ላይ ሆኜ ማንም አልበላውም፣ በራሷ ባክስቷ ላይ ሆኜ ግን ልጆቿን በልቻለሁ፣ ኑሮቻቸውን ደሞዞቻቸውን በሙሉ በልቻለሁ። ተቀብለው የመጡትን ደሞዝ ለእናታቸው እንዲሰጡ የማደርገው እኔ ነኝ። ደሞዙም ደግሞ ወር እንዳይደርስ የማደርገው እኔ ነኝ። እንግዲህ ሶስት ልጆች አሏት። ሶስቱም ልጆቿ ከ10,000 ብር በላይ ነው ደሞዛቸው።
የሚመገቡት ግን ሁልጊዜ ምስርና ሽሮ ነው። እንደ ስጋ እንኳን በስርዓቱ በልተው አያውቁም። ገንዘቡን አይበቃኝም ነው የሚሉት የምትለው እናትየዋ ማለት ነው። ምን አድርጋው እንደሆነም አይጠይቁም። መንፈሱ እንዲህ ነው የሚጫወትባቸው። ስለዚህ ይህች ልጅ እዛ ቤት ውስጥ ነው ያደገችው። በእንደዚህ አይነት ሁኔታ ደግሞ እሷም ዘመድ ሆና እዛ ቤት ውስጥ ለትምህርት እንዲቀርባት፣ ለዩኒቨርሲቲ ይሁን ለ elementary ለ high school እንዲቀርባት ብላ ሄዳ ነው እንግዲህ እዛ መኖር የጀመረችው በልጅነቷ። እና ገላዋን የምታጥባት እሷ ነች ማለት ነው። እና ሁልጊዜ ጡቷን ገላዬን አጥባ ከጨረሰች በኋላ ጡቴን ትስመኛለች ነው የምትለው። ዛሬ ልጅቷ የጡት ካንሰር በሽተኛ ነች። ይሄንን የምናገረው በምን መሰላችሁ? አክስትና የአክስትን ልጅ ለማጣላት ወይም ደግሞ ሌላ ነገር አይደለም። ሰው ሳያቅ በሰው ዓይን ላይ ሆኖ የሚበላ ቡዳ አለ፣ ንቁ ነው እያልኩ ያለሁት። ሰው ሳያቅ አውቆ የሚበሉ አሉ፣ እነሱን ተዋቸው። ሆን ብለው የሚዋረሱት አሉ፣ ለሀብት ለንብረት በገበያ መካከል ሄደው አህዮች ምናምን ጋሪ ሁሉም ነገር ባለበት ቦታ ላይ ሄደው የሚንደባለሉ ሰዎች አሉ። አቧራው ላይ ይንደባለላሉ ራቁታቸውን። በቃ ሀብት ፈልጎ ነው፣ ሊዋረስ ፈልጎ ነው ተብሎ ይባላል። ወደ ገጠር ያሉትን ሰዎች ጠይቁ። ይሄን ደጋግሜ እናገራለሁ። ሆን ብለው የሚዋረሱ አሉ። ኩል በመቀባት የሚዋረሱ አሉ። ለመስተፋቅር፣ ለመስተአምር፣ እንደገና ደግሞ ለሆቴል፣ ለቢዝነስ፣ ለገበያ ምግብ አዘን ሆቴል ላይ ጠረጴዛ ላይ ቁጭ ብለን እየበላን ከአስተናጋጆችም ወይም ከሆቴሉ ባለቤትም ብቻ ከሆነ ሰው አፍጥጦ ከሚመለከተን ሰው ቡዳ ሊመጣ ይችላል። አናውቀውም ከምን እንደሚመጣ። ሌላው እናት ልጇን ጡት እያጠባች ባለችበት ሰዓት ላይ ደግሞ ያለውን እስቲ እንይ። ልጇን ከወለደች በኋላ በስስት ዓይን ታይዋለች። ጸጉሩ ማንን ይመስላል፣ አፍንጫው፣ ዓይኑ ማንን ይመስላል እያልሽ ልጆችሽን ስትዳብሽ ታስታውሻለሽ። ጸጉሩን እያየሽ እግሩን፣ ጥፍሩን፣ ጣቱን፣ አባቱን እኔን ይመስላል፣ ወደ አክስቱ ነው፣ ወደ አያቱ ነው እያልን ብዙ ነገር እንላለን። በዛ ውስጥ ግን አብሮ የሚመለከት እኔን ይመስላል የሚል መንፈስ አለ። በዛ ውስጥ በምንድን ነው? በምግባር እኔን መምሰል አለበት ብሎ የሚያስብ መንፈስ አለ። መቼም መልካችን ሰይጣንን ሊመስል አይችልም። በምግባር ነው እሱን የምንመስለው። እና ለምን ልጇን እንደዚህ ወደደችው? ለምን ክርስትና አስነሳችው? ክርስትና መነሳት የለበትም፣ ከመነሳቱ በፊትም ደግሞ ልበላው ይገባኛል ብሎ በተለያየ አይነት መንገድ እንደ አሞሌ ጨው ልሶ ለምጦ አጉል አድርጎ የሚያሳድግም ቡዳ አለ። በእናት ላይ ሆኖ በተለይ የማትቆርብ ከሆነች እናትየዋ፣ የማትጸልይ ከሆነች፣ ጸሎት ቤት የሌላት ከሆነች፣ የዋህና ቅን ንስሐ የማትገባ፣ ሰውን ይቅር የማትል ልበ ድንጋይ የሆኑ ሴቶች አሉ። ምንም ይቅር የማይሉ፣ አይደለም የጎረቤት ባሏን እንኳን ይቅር የማትል፣ ወንድሟን እንኳን ይቅር የማትል፣ ቤተሰቦቿን በሙሉ በቂም የምታስብ፣ በውርስ ብላ ለውርስ ብላ ቤተሰቦቿን በክፋት የምትመለከት ሴት ከሆነች ቡዳ ኮራ ብሎ ዘና ብሎ እግሩን ዘርግቶ የፍልስፍና መጽሐፉን ያነብብናል ማለት ነው። ቁጭ ብሎ በልባችን ውስጥ ነገ ሲነጋ ምን ላሰራት ይላል። ደረታችን ላይ ጀርባችን ላይ ይቀመጣል። ሌሊቱ ሙሉ እኛ ስናንኳርፍ አይን አይናችንን እያየ ሲነጋ ጠዋት ጀምረን ማታ ድረስ የሆነውን ነገር ዝም ብለን ስናጠና 50-50 ወይም 50-50 የሚባለው ነገር ነው። ይካፈለናል። ምን? ጊዜ፣ ገንዘብ፣ ጸባይ፣ አነጋገር፣ ፊደላት፣ ቃላት ሁሉንም ይካፈለናል። አንዴ ሰይጣን፣ አንዴ ሰው። ግማሽ እብድ ማለት ነው። ግማሽ እብድ ማለት ዝም ብሎ ብቻ መቀባጠር፣ ማውራት፣ መነጫነጭ፣ ማኩረፍ፣ መጣላት፣ ዝም ብሎ ሆን ብሎ ነገር መፈላለግ፣ አሁንም አሁንም ማጉረምረም እያሉ ዝም ብሎ ማለጎም። ባል ተንኮስ አድርጓት ከሄደ በኋላ ዝም ብላ ቀኑ ሙሉ ያን ነገር እያሰቡ መዋል። የሚያበሳጭ ነገርም ሊናገር ይችላል። ራሷም የሚያበሳጭ ነገር ተናግራም ሊሆን ይችላል። ወንድ ከሆነ ደግሞ ምን ያደርገዋል? ከሆነ ሰው ጋር እንዲጣላ እጁ ሁሉ እስኪንቀሳቀስ ድረስ እንዴት አድርጎ እንደሚማታና እንዴት ደሙን እንደሚያፈሰው በስሜት ያሳየዋል። ቆይ ከንፈሩን ይነክሳል። አስሬ እሱን እንዲያስብ ያደርገዋል። ይሄ የቡዳ መንፈስ ባህሪ ነው። በአይነ ህሊናችን ውስጥ ቴሌቪዥን እያሳየን ነው። እና ልጇን እያጠባች እያለ፣ ወደ ዋናው ሀሳባችን እንመለስ። ልጇን እያጠባች እያለ በስስት አይኗ ስትመለከተው ልጇን ይበላባታል። ያው በላ የሚባለው ቋንቋ ምን ማለት ነው? አበላሸ፣ ቀረጠፈ። አንድ ነገር በላው ሲባል እንዴት ነው? ዘርዘር ብሎ የነበረ ነገር ጭፍልቅ ማድረግ ማለት ነው። ወደ ጥቅም ማስገባት፣ ወደ ራሱ መንፈስነት ማስገባት ማለት ነው። ሀሳቡን ተረዱት። ቡዳ በላኝ የሚባለው መቼም ሰይጣን ሰውን ስጋውን በልቶ ወይም ዶሮ ታርዶለት ወይም በሬ ታርዶለት ደሙን የሚጠጣ ኃይል ሆኖ አይደለም። መንፈስ ነው እሱ። ግን የታዛዥነት ምልክት፣ ስለሆነ ነው ማለት ነው። ሰዎች ምን ያህል ለመናፍስት እንደታዘዙና እንዳልታዘዙ ለማወቅ ነው የሆነ ነገር አድርጉልኝ የሚላቸው። ለምሳሌ ዶሮ ረጅልኝ፣ ቡና ፊልኝ ካለ እሺ ብላ ካደረገችለት የማዛትን በሙሉ ታደርጋለች ማለት ነው ብሎ ይልና እንደዚህ ከሆነማ ሌላም ነገር አዛታለሁ ብሎ ግብሩን እየጨመረ ሄዶ መጨረሻ ላይ ከዶሮ የተጀመረ ግብር የሰው ሕይወት ወይም የሰው ደም ይፈልጋል ማለት ነው። እና ይህች እናት ልጇን እያጠባች ባለችበት ሰዓት ልጇን ስትበላው ይሄ ልጅ ሌሊቱን ሙሉ ማልቀስ፣ መነጫነጭ፣ በሆነ ባልሆነ መቆጣት፣ ዕቃ መወርወር፣ መስበር፣ ምግቡ መድፋት፣ በጥፊ መማታት፣ መቧጨር፣ ጡት መናከስ፣ በተለይ ጡት ንክስ የሚያደርጉ ልጆች አሉ። መንፈሱ ነው በዛ በልጅና በእናት መካከል ገብቶ እንደዚህ የሚያደርግ። እና እንዲህ እንዲህ ያሉ ነገሮችን በእኛ ውስጥ ስራ እየሰራ በትንሹ እያለማመደ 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 ይመጣል። ከዛ ጣት ያስጠባል ደግሞ ልጆቹን አውራ ጣታቸውን ወይም የሆነ ከጣታቸው መካከል አንዱን በተለይ አውራ ጣት እያስጠባ ያሳድጋል። እንዲያውም ይህንን የምታስተውሉ፣ ይህንን ትምህርት የምትሰሙ ወንድምና እህቶቼ ትልልቅ ከሆናችሁ በኋላ ይሄ ነገር ያለባችሁም አላችሁ፣ ጣት መጥባት። እኔም እኮ በልጅነቴ ጣቴን እጠባ ነበረ ብላችሁ ልጃችሁ ጣቱን ሲጠባ አይታችሁ የተገረማችሁ የላችሁም? ወንድማችሁ ወይም እህታችሁ ወይም ደግሞ እናት የሆናችሁ እህቶቼ ልጃችሁ ጣቱን ሲጠባ ስታዩ ወይ እኔም እኮ እንደዚህ ጠባ ነበር ወይም እህትሽም እኮ እንደዚህ ትጠባ ነበረ። እናት ለምሳሌ የልጅ ልጇን ልታይ ወደ ቤት ስትመጣ የልጅ ልጇ ጣቱን ሲጠባ ስትመለከተው አንቺም እኮ እንደዚህ ነበርሽ በልጅነትሽ ብለው እናትየዋ ለልጃቸው፣ ለልጅ ልጃቸው ሳይሆን ለልጃቸው እንደዛ ይሏታል ወይም ይሉታል። ለወንድም ከሆነ ይሄ ምንድነው የሚያሳየው? በዘር መተላለፉን ነው የሚያሳየው። በተግባር ነው እኮ የሚናገረው። ከዛ በተረፈ የአመጋገብ ጉዳይ ነው። ምግብ ላይ የምግብ ፍላጎት ይዘጋል፣ ጡት አይፈልግም። Pasteurized የሆኑ የታሸጉ ምግቦችን ምናምን ምናምን ካስለመድነው የእናት ጡት ወተት በጣም ጠቃሚ ነው። ታውቃላችሁ፣ እንገር ወተት ታውቃላችሁ አይደለ? እንገር ማለት አንዲት ሴት ስትወልድ መጀመሪያ የሚወጣት ወተት ነው አይደለም? መቼም አባት ስለሆንኩኝ ብዙ ነገር አይቻለሁ። ልጆችም ከወለድን በኋላ ከራሳችን ሀሳብ ይልቅ ወደ ልጆቻችን አይደለም የምናደላው? አዎ። እና ብዙ ነገሮችን ተማርኩኝ እኔ ራሴ። እና እንገር ወተት የሚባለውን ልጁ ካገኘ ጥሩ ነው። አይምሮውን ይከፍተዋል፣ ያዳብረዋል፣ ያፋፋዋል ነው የሚባለው። ይህንን ደግሞ አታድርጉ የሚሉ ደግሞ አሉ። እንግዲህ አስቡት የቡዳ መንፈስ ምን ያህል ምን ያህል ልጆቹን ሊቆጣጠር እንደሚፈልግ። አይምሯቸው እኮ እንዳያድግ እኮ ነው። ይሄን አታርጉ ይላል። ዛሬ ሳይንስ ደርሶበት እንገር ወተት ለልጅ ያስፈልጋል ብሏል። እንገር ወተት አያስፈልግም የሚሉትን ሰዎች በዚህ እንኳን ተከላክሏል። ምናልባት የ IQ መጠናቸው በጣም ከፍተኛ የሆኑ ልጆችን ሊያገኝ ፈልጎ ካልሆነ በስተቀር ኢሉሚናቲዎች እንኳን ይሄን አያዙም። ምናልባት እንግዲህ የዋህ የሆኑ ዶክተሮች የሆነ ጊዜ ላይ ያስተማሩት ትምህርት ይሆናል። ትክክል ናቸው በእርግጥ፣ ግን በጤና ጣቢያ ደረጃ ወይም ደግሞ በጤና ሚኒስቴር ደረጃ የእንገር ወተት ለልጅ ጠቃሚ ነው ብለው እንዲያስተምሩ ኢሉሚናቲዎች አይፈልጉም። ወደ ዋናው ሀሳባችን ስንመጣ ልጆች ወደ ሕይወታቸው የሚመጣ አንድ ሁለት ኃይል አለ። አንደኛው ኃይል የቤተሰብ ፍቅር ነው። እሱም የመጀመሪያው ትምህርት ቤቱ ነው። ሁለተኛው ደግሞ የመንፈሱ ኃይል ነው። ሁለቱንም ይዞ ነው የሚያስተናግደው። እያደገ ሲመጣ ምናልባት ቤታቸው ውስጥ ቴሌቪዥን ከሌለ ባልና ሚስት ሲደባደቡ እያየ ሊያድግ ይችላል። እንደ ቴሌቪዥን ማለት ነው። በጥፊ ሲላት እሷ ደግሞ ባገኘችው ዕቃ ብድግ አርጋ ስትመታው፣ ከዛ ሲቆጣጡ ሲጣሉ እያየ ሊስቅም ሁሉ ይችላል፣ ዘና ሊል ይችላል። ግን መንፈሱ በልጅ ላይ ሆኖም አድሮ ባልና ሚስትን ሊያጣላ ይችላል። በሚስት ላይ አድሮ አባትና ልጅን ሊያጣላ ይችላል። በአባት ላይ አድሮ ደግሞ እናትና ልጅን ሊያጣላ ይችላል። ይህ ካደጉ በኋላ ነው። ከፍ እያሉ ሲመጡ እርስ በርስ የማናቆር፣ ማኮራረፍ፣ ልጆች ባህሪያቸው እንዲቀያየሩ ማድረግ፣ ከትምህርት ቤት መናፍስትን ወርሶ መምጣት፣ እንዲህ አይነት ነገሮች አሉ። በተለይ ልጆች በትምህርት ቤት ክፍል ውስጥ ከተማሪዎች ጋር ጎን ለጎን በሚቀመጡበት ሰዓት ከማን ልጅ ጋር እንደሚቀመጡ ስለማይታወቅ፣ ለምሳሌ የጠንቋይ ልጅ ሊኖር ይችላል፣ የደብተራ ልጅ ሊኖር ይችላል። የለም እንዴ? አለ። ምክንያቱም ደብተራ ልጅ ወልዶ ትምህርት ቤት ልጁን ሲልክ ትምህርት እንዲገባ ብሎ አብሾ ወይም አፍልሆ ወይም ቅጠላ ቅጠል አጼ ፋሪሱን ሊያበላው ሊያጠጣው ይችላል። ያ ማለት ከመናፍስት ጋር የሚዋረስ ነው። ይሄ ልጅ ደግሞ መንፈሱን ተሸክሞ ነው ትምህርት ቤት የሚመጣው። ከጎኑ ላሉት ልጆች ጠንቅ ነው የሚሆንባቸው። በእስክሪብቶ ሊወጋቸው ይችላል። የሆነ ዕቃ እያነሳ ሊጎዳቸው ይችላል። ምሳቃቸውን ሊበላባቸው ይችላል። አባቱ አምጣ ያለውን ደብተር ሰርቆ ሊያመጣ ይችላል። ለምን? በትምህርት እንዲበለጥ ስለማይፈልግ ደብተር ሊያሰርቀው ይችላል።
ከዛ በደብተሩ ላይ ተደግሞ ደብተሩ ተመልሶ ወደዛው ቤት ሲገባ ያ ልጅ ከጎኑ የሚቀመጠው ልጅ ደነዝ ነው የሚሆነው። ልጁ ላይ ብቻ ሳይሆን መንፈስ የሚያደርገው፣ የሚገርማችሁ ከጎኑ የሚቀመጠውን ልጅ አደንዝዞ ልጁ ብቻ ጎበዝ እንዲሆን የሚፈልግ አባት አለ። ራሱ ደብተራ ባይሆን እንኳን አባቱ የደብተርናን አሰራር የሚያውቅ ከሆነና ስለ አጼ ፋሪስ፣ ስለ እውቀት ቅጠላ ቅጠሎችን፣ እውቀትን የሚሰጡ ቅጠላ ቅጠሎችን አውቃለሁ ብሎ የሚያስብ ሞኛ ሞኝ አባት ከሆነ ወደ ደብተራዎች ሄዶ ልጄ ጎበዝ እንዲሆን እፈልጋለሁ አጠጣልኝ ይለዋል። እሺ ጠላ እንዳይጠጣ፣ መጠጥ ቢራ ነገሮችን እንዳይጠጣ፣ ይሄን ከጠጣ በጣም ከባድ ነው የሚሆነው። አብሾ አለበት የሚባል ሰው አልሰማችሁም? አብሾ ነው ሲባል መጠጥ ሲጠጣ ቶሎ የሚሰክር ሰው አለ። ቶሎ የሚቀባጥር ሰው አለ። ጥርሱን የሚያንቀጫቅጭ፣ ግድግዳውን በቦክስ የሚመታ፣ ድንጋይ በአፉ ፍጭት የሚያደርግ፣ መጠጥ ከጠጣ በኋላ የሚናገረውን የማያውቅ፣ ብዙ ሚስጥር፣ የቤተሰብ ሚስጥር የሚዘከዝክ ሰው አለ። በቡዳ የተበላ ሰው። እንግዲህ ይሄ ከእናት ወይ ከአባት የመጣ ቡዳ ሲሆን ነው እንደዚህ የሚሆነው። እና አባትየው ልጁ ወይም እናትየው ልጁ ትምህርት ቤት ጎበዝ ካልሆነ ያጠጡታል። ጎበዝ ከሆነም ደግሞ የበለጠ አንደኛ እንዲወጣ ደግሞ ያንን ነገር ሊያደርጉለት ይችላሉ። በመናፍስት ሊያዋርሱት ይችላሉ። እንዲህ አይነት ባህሪ ያለው ልጅ ክፍል ውስጥ ሲመጣ ተማሪዎችን በሁለት አይነት መንገድ ነው የሚመለከታቸው። አንደኛው ጥሩ ባልሆነ መንገድ ሊመለከታቸው ይችላል። ብዙ አያወራም፣ ዝም ነው የሚለው፣ ግን ውጤቱ ጥሩ ነው፣ ጨዋ ነው በሚል ሰበብ ነው የሚታየው። እንደገና ደግሞ ወይ ደግሞ በጣም በጥባጭና ረባሽ ይሆንና ከዛ ጎበዝ ደግሞ ተማሪ ነው የሚሆነው ይሄ ራሱ። እና እንዲህ አይነት ባህሪ ያላቸው፣ የተለዋዋጭ ባህሪ ያላቸው፣ በተለይ ተማሪዎችን የሚመቱ የሚደባደቡ ሆነው ግን በትምህርታቸው ጎበዝ የሆኑ ልጆች አሉ። እንዲህ አይነት ባህሪ ሴቶችን የማያከብሩ ይሆናሉ፣ ይማታሉ። እንዲህ እንዲህ አይነት ሆነው ያድጋሉ። ከዛ በተረፈ አስተማሪ ሁልጊዜ ወላጅ አምጣ ብሎ የሚቸገርበት ተማሪ ነው የሚሆነው። ይሄ የሚሆነው ምናልባት ምን ሲሆን ነው? መንፈሱ በደንብ ልጁ ላይ ካልተዋረሰና ገብቶበት ግን መስራት ያልቻለበት ምክንያት ይኖራል። እንዴት ሲባል ምናልባት አባትየው አብሾ ሲያስገባበት እናትየዋ ደግሞ ጸበል እየወሰደች መርዙን ልታከሽፍበት ትችላለች። ወይ ቁርባን እየቆረበ ሊሆን ይችላል። ወይ ደግሞ መንፈሳዊ የሆኑ ጸሎቶቹ እንዲጸልይ ልታስገድድ ትችላለች። ብቻ ባልና ሚስት አንድ ካልሆኑ ልጁ በሁለት መንፈስ ነው የሚያዘው፣ የሚወጠረው በእግዚአብሔር መንፈስና በርኩስ መንፈስ። በእርግጥ አይወዳደሩም ሁለቱ መንፈሶች። ግን ልጁ አባቱ ወይም እናቱ አብሾ ስታጠጣ ወይም መናፍስት እንዲዋረስ ስታደርገው ወደ ትምህርት ቤት በሚሄድበት ሰዓት ትምህርቱ እንዳይገባው ደነዝ እንዲሆን የሚያደርግ መንፈስም አለ። ለምን? ነገ አገር ተረካቢ ከሆነ፣ ቤተ ክርስቲያንን የሚጠቅም ከሆነ በዚህ ትምህርቱ ተጠቃሚ እንዳይሆን መንፈሱ የበለጠ ያደነዝዘዋል። እድሉን ያነበዋል መጀመሪያ እና ለእውቀት ተብሎ ይላክና ከዛ ልጁን የመጨረሻ ዱርዬ ያደርገዋል። በጣም አስቸጋሪና አመፀኛ፣ ለአስተማሪዎችም የማይመለስ፣ ከባድ የሆነ፣ በተደጋጋሚ ብዙ ችግር ውስጥ የሚከት ተማሪ ይሆናል ማለት ነው። እንግዲህ አስተዳደጉ ነው የሚወስነው፣ ቤት ውስጥ ያለው አስተዳደግ። እና ከማንኛውም ከጎረቤት ልጅ ጋር እንዳይገናኝ ተደርጎ ቤት ውስጥ ቴሌቪዥን ተከፍቶለት በቴሌቪዥን መስኮቶች በኩል ብቻ ብዙ ነገሮችን እንዲመለከት ያደርጉትና ልጁን የሚያበላሹትም ደግሞ አሉ። እንግዲህ ይህ ሁሉ ብዙ መተንተን ሳያስፈልግ ከእናት ወይም ከአባት የመጣ፣ በተለይ ከእናት የመጣ የቡዳ መንፈስ ወደ ልጅ ካረፈ ከባድ ነው የሚሆነው። ለምን? በእናትና በልጅ መካከል ያለውን ፍቅር አስቡት። እና ከእናት የመጣ መንፈስ ከሆነ ሁል ጊዜ ካደጉ በኋላ እናቱን እንዳይተዋት እናቱ ነች ያውቃል። እንዳይቀርባት ደግሞ መንፈሱ ውስጥ አለ። መንፈስ እንዳለበት ደግሞ አያውቅም። እና ሁልጊዜ በፊልሞች ላይ እንኳን አይታችሁ ከሆነ እንደዚህ አይነት ነገሮችን ይጠቅሳሉ። በጣም ዱርዬ ይሆንባቸዋል እናቶች፣ ፊታቸው ማዲያት እስኪያወጣ ከሰል እየሸጡ፣ ቲማቲም እየሸጡ፣ የተለያዩ ነገሮችን እያደረጉ ልጃቸውን ያሳድጉታል። እሱ ግን ዱርዬ ነው። ጸጉሩን እየጠቀለለ አሁንም በሌብነት፣ በሱስ፣ በተለያየ ነገሮች ውስጥ ይመጣል። እቤት መጥቶ ድስት ከፈት አድርጎ ወጥ ካለ በልቶ ይሄዳል። የሚሸጥ ዕቃም ካለ አንስቶ ይሄዳል። ከጎረቤት የተሰጣ ልብስ ካለ ብድግ አድርጎ የመሄድ፣ ይህ ሁሉ እንግዲህ ከእናት የመጣ የተለከፈ የቡዳ አይነት ባህሪ ነው ማለት ነው። ልጆች ብዙ ጊዜ ለእናትም ለጎረቤትም የማይመለሱ ከሆነ የመጣው መንፈሱ በእናት ጥፋት ነው፣ ወይም በእናት ሳታቅ እናት በዓይኗ በኩል የበላው የቡዳ መንፈስ ባህሪ ነው ማለት ነው። ከዛ በተረፈ ልጁ ምናልባት ቁም ነገር ሊያዝ እንኳ ብሎ ሲያስብ፣ ቁም ነገር ሊይዝ ከፈለገ በሆነ ወንጀል በኩል ነው ቁም ነገር እንዲይዝ የሚያደርገው ካደገ በኋላ ማለት ነው። ወይ ከባድ የሆነ የሙስና፣ የጉቦ፣ የፖለቲካ የአክቲቪስትነት ባህሪ ያለ አይደለ፣ ሃይማኖትም ሕዝብም ሀገርም የማይፈቅደውን ስራ በማሰራት ልጁን ወጥመድ ውስጥ ይከተውና ከመስመሬ ከወጣህ አጋልጥሃለሁ፣ ስለዚህ በእኔ መስመር ኑር ብሎ እንደሚያዝ፣ እንደ አንድ kidnap እንዳደረገ ወይም እንዳገተ ሰው መንፈሱ አውቆ መጀመሪያ በወንጀል ያጨማልቀዋል። ተፈላጊ እንዲሆን ያደርገውና ከሆኑ ከወንጀለኞች ጋር ያገናኘውና ወይ እንዳይወጣ ይገሉታል ከወንጀሉ ከወጣ። እንደገና ደግሞ ከእነሱ ጋር አብሮ እንዳይሰራ ደግሞ አይፈልገውም። ይሄንን ወጥመድ ሆኖበት የሚኖር ሰው አለ። የቡዳ መንፈስ አያልፍለት። ልጅ ቢወልድ ልጁን አልፈልግም ይላል። አስወርጂው ከፈለግሽ የማለት ባህሪ ይኖራል። ለወሲብ ብቻ ነው ፍቅረኛውን የሚፈልጋት። አንዲት እህት አስታውሳታለሁ። ለፍቅር ብላ ክብረ ንጽህናዋን ሰጠችውና፣ ወይም ድንግልናዋን ማለት ነው፣ ሰጠችውና ከዛ በቃ ዞር በይ ካጠገቤ አላት እና ልጅቷ ወደ እግዚአብሔር አለቀሰች። የሚገርማችሁ እግዚአብሔር ሆይ እወደዋለሁ፣ ዱርዬ ነው ግን እወደዋለሁ፣ አንድ ነገር አትነግረኝም፣ መላ አትፈጥርም አለችው። እግዚአብሔር ምን እንዳደረገ ታውቃላችሁ? ልጅቷን ዱርዬ ያደረጋትና እዛው አብራው እንድትቀላቀል አደረጋት። እንግዲህ ለምን እግዚአብሔር ዱርዬ እንዳደረጋት እግዚአብሔርና ልጅቷ ብቻ ናቸው የሚያውቁት። ሳታውቀው ልጅቷ ከሆነ ጊዜ በኋላ እነሱም ማህበር ውስጥ ተቀላቀለች፣ ከዛ ግሩፓቸው ውስጥ። እግዚአብሔር በሚያውቀው ልጁን ከዛ ውስጥ ጎትታ ይዛ ወጣች። የሚገርማችሁ በምን ዘዴ እንደሆነ ልትናገር አትችልም ልጅቷ። እግዚአብሔር ነው ወደዛ ውስጥ የከተተኝ። አልደፈሩሽም? አልደፈሩኝም። እሱስ አልተጫወተብሽም? እሱ ለእሱማ የሚፈልገውን አድርግለታለሁ። ግን ገብቼ በቃ ፍቅር እየሰጠሁት፣ ሌላ ነገር እንዳይመለከት እያደረኩት፣ ብዙ ጊዜ ስለ ትዳር ስለተለያዩ ነገሮች እንዲያስብ እያደረግኩት ነው፣ በ system ነው ብቻ ከዛ ውስጥ የወጣሁት ነው የምትለው። እና አንዳንድ ጊዜ እግዚአብሔር መንፈሱ ያሳደረባቸው ሰዎች ካልቀረቡንና ሚስቶቻችን ወይ ፍቅረኛዎቻችን የተባረኩ ካልሆኑ በስተቀር ከእንደዚህ አይነት ነገር ለመውጣት በጣም ከባድ ነው የሚሆንብን አይደል ወንድሞቼ? በተለይ የማፊያ group ውስጥ የተቀላቀላችሁ ወንድሞቼ ይሄንን ቆም ብላችሁ አስቡት እስቲ። ይሄን ትምህርት ወደኋላ መለስ ብላችሁ አዳምጡት። እማዬ የሆነ ጊዜ ላይ በጨሌ አልዳበሰችህም? ባቴቴ ጨሌ ራስህን ሲያምህ ብርድ በረደኝ ስትል ወይም ና ቡና ጠጣ ብላ አንተ ቡና እንድትጠጣ በገባህበት ሰዓት ቡና እየሰጠችህ ምግብ እየሰጠችህ ግን ለምንድን ነው የማትለወጠው? ለምንድን ነው ራስህን የማትችለው ብላ ሳትመክርህ ዝም ብላ አይን አይንህን የምታይ እናት የለችም? የምታደርገውን ነገር እያየች ጸጥ ብላ ልጇ ስለሆንክ ብቻ በቃ አይን አይንህን እያየች የምታይ እናት የለችህም? እንዲህ አይነት እናት ካለችህ እጅግ በጣም ትወድሃለች። ስስት ነህ አንተ ለሷ። ግን በእናትህ አይን ላይ ሆኖ ከልጅነት ጀምሮ የገባው መንፈስ እናትህም እንዳትናገር አፏን ለጉሞ ዱዳ አድርጎ ማለት ነው። አንተም እንዳያልፍልህ ወይ እሷ አትቆጣህ ወይ አንተ ነቅተህ ሰልጥነህ ጥሩ ነገር ይዘህ አንድሮይድ ሆነህ ማለት ነው የተሻለ ሆነህ ከማኑዋሉ እንደው የተሻለ ሆነህ አልተቀላቀልክ ወደ መለስተኛው ማንነት በቃ እንዲሁ ቤትህን እንኳን ራሱ የተፋቀውን ጭቃ ወይም የፈረሰውን ጭቃ ቤት ሳታስተካክልላት፣ መሬቱን ሲሚንቶ ሳታረግላት፣ ኮርኒሱ እንደተቀደደ በቃ መኝታህን ራሱ ሳትለውጥ፣ አልጋህን ሳትቀይር እንዲሁ ዝም ብለህ የምትኖርበት ህይወት አያሳዝንህም? ቤታችሁን ግቢያችሁን እስቲ የው የቆየ ግቢ፣ በቃ ያረጀ ግቢ፣ ወይ ግቢው ለሁለት ተከፍሎ ተሽጦ አላለፈላችሁ፣ ወይ ደግሞ መልካም የሆነ ኑሮ መኖር የምትችሉበትን ዘዴ ማፍለቅ አልቻልክ። ዘወትር ከወሲብና ከተለያዩ የዝሙት ስራዎች እንዳትላቀቅ አድርጎ። በነገራችን ላይ ወሲብ የሚያበዙ ሰዎች አእምሯቸው፣ አስተሳሰባቸው በጣም retard ነው፣ ይጎትታቸዋል፣ የቀነሰ ነው። እና እንዲህ አይነት ህይወት እንድትኖር እያደረገ ወይ ለራስህ ወይ ለእናትህ ወይ ለጎረቤትህ ወይ ደግሞ ማንነትህን አስበህ እንድትመለስ አላደረገህ። ይሄ የቡዳ መንፈስ ነው እናትህ ላይ ያለው። ምክንያቱም እናትህ ላይ ቡዳው ባይኖር ኖሮ አንተ ቤቱን እንዳትለውጥ የሚያደርግብህ መንፈስ ከሌላ የሸመትከው ቢሆን ኖሮ እናትህ ግን ትለውጥ ነበር። ሁለታችሁም በአንዲት ምስኪን ቤት ውስጥ ተቆራምዳችሁ ግን ሀብት ንብረት ታቅፋችሁ የተቀመጣችሁ ቤተሰቦች እስቲ ዙሪያችሁ ያለውን ሀብት እስቲ አስተውሉት። በውርስ ምክንያት ፍርድ ቤት ተካሳችሁ፣ ያክስት ልጅ ያጎት ልጅ ምናምን ትልልቅ ግቢ ይዛችሁ እንዳይሸጥ ወይ እንትን እንዳይል እርስ በርስ በመተት ወይም በቡዳ ተበላልታችሁ ተማታችሁ ግቢ ውስጥ የተቀመጣችሁ ቤተሰቦች የላችሁም? ይህ እኮ የቡዳ መንፈስ ነው። ካለፈላችሁ ምን እንደምታደርጉ ፍቅራችሁ ምን እንደሚሆን ይታወቃል። በስጋ ዝምድና ተሳስራችኋል፣ ግን በቆሪጥ ወይም በጎሪጥ ነው የምትተያዩት። በቃ በአይነ ቁራኛ፣ አይነ ቁራኛ መንፈስ ነው፣ ጎሪጥም መንፈስ ነው፣ ቆሪጥም መንፈስ ነው። የምትተያዩት በዛ ነው። ቡና ጠጪ ተባብላችሁ ትጠራራላችሁ። ወዲያው ደግሞ ስትለያዩ ደግሞ ማታ ትተማማላችሁ በየቤታችሁ ሆናችሁ፣ ግን አንድ ግቢ ውስጥ ናችሁ። የቡዳ መንፈስ ለምን አንድ ግቢ ውስጥ ባህሪያችሁ አንድ አይነት ነው የሚሆነው። ልጆቹም አንድ አይነት ባህሪ፣ አነጋገራችሁ፣ ጸጉር አፈታተላችሁ፣ ሴቶቹም ራሱ ትዳር ሳይኖራቸው ልጆችን ወልደው ሁለት ወይም አንድ ወልዳ ወይ አረብ ሀገር ትሄዳለች ወይ እዚህ ሆና ደግሞ ሌላ ባል ደግሞ ለገንዘብ ወይም ደግሞ ለተለያዩ ነገሮች ብላ በቃ ብዙ የተበታተነና ጥሩ ያልሆነ life ነው የምንኖረው። በሀብት ደረጃ ውስጥም ያሉት ደግሞ ምን ያደርጋሉ? ልጆቻቸውን መቆጣጠር ያቅታቸዋል። Teenager ላይ እያሉ ልጆቻቸው አደገኛ ይሆኑባቸዋል። ግብረ ሰዶም ሌዝቢያን ይሆኑባቸዋል የሀብታም ልጆች። ምክንያቱም እናትየዋ ልጇን በልተዋለች። እማዬ ዛሬ 1-2 ሺህ ብር እፈልጋለሁ፣ night club ከጓደኞቼ ጋር እጫወታለሁ ሲል እሺ ሂድ፣ አንቺ ሴትዮ ይሄ ልጅ አበላሸሽው ይላል አባት። ይጫወተው በእናትህ ከጓደኞቹ ጋር ይዝናና ትላለች እናት። በልተዋለቻ። ሄዶ እንዲበላ ነው የምትፈልገው። ሴትም ከሆነች ደግሞ ሰውነቷን የሚገላልጥ ልብስ ስትለብስ አትቆጣትም። አደገችልኝ ብላ እንደ ብርቅ ነው የምታያት። እምብርቷን የሚገልጥ ልብስ፣ ደረቷን፣ ጀርባዋን የሚገልጥ ልብስ ትገዛላታለች። አላስፈላጊ የሆኑ ነገሮችን እናቶች የምታደርጉ ከሆነ ልጆቻችሁን በልታችኋል ማለት ነው። እየበላችሁም ነው፣ በልታችኋል ማለት ነው። እንግዲህ እነዚህን ነገሮች ማስተዋል አለብን። በዙሪያችን ምን ምን እንዳለ ማጥናት አለብን ብዬ ነው የማስበው። ስለ ቡዳ ዛሬ የጀመርኩላችሁ በአጠቃላይ ነው። ወደ ውስጥ ጠልቀን ደግሞ እንገባለን። ወደ ስድስት ነጥቦች አሉ፣ ሰፊ ሰፊ ነጥቦች እንዴት አድርገን እንደምናብራራው ሁላችሁም ይህን እያዳመጣችሁ ተዘጋጁ። አይነ ጥላን እንዳየነው ሁሉ ቡዳን ደግሞ በሰፊው የምንመለከትበት ሁኔታ ይኖራል ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ደግማችሁ አዳምጡት፣ ለሌሎችም አሰሙ፣ ሰዎች ይዳኑ። መንግስተ ሰማያት ቀርባለችና ንስሐ እንግባ። ንስሐ ግቡ። እህቴ ልጅሽን ስታጠቢው ቅባ ቅዱስ ተቀብተሽ አጥቢው። ልጅሽንም ዓይኑን ቀቢው፣ ገላውንም ገላውን ካጠብሽ በኋላ ቀቢው። በቤታችሁ ውስጥ ያሉትን ልጆቻችሁን በሙሉ ቀድሷቸው፣ አስቀድሷቸው። ልብሶቻችሁን በሙሉ ዕጣን አጥኑት። ምክንያቱም መንፈስ የማያርፍበት ቦታ ስለሌለ ልብስ ማስቀመጫችሁ ሳጥን ውስጥ ዕጣን ማጠሻውን እያወዛወዛችሁ ወይም ደግሞ እያነቃነቃችሁ መልካም የሆነ መዓዛ እንዲኖረው መናፍስትም ደንግጦ እንዲሄድ ማድረግ ትችላላችሁ። በቤት ውስጥ ዕጣን አይጨስም የሚባለውን ተረት ተረት ተዉት፣ ግድ የላችሁ። ስጋው ደሙን ተቀብለን ቤታችን እየመጣን ዕጣን ቤት ውስጥ አይገባም ማለት የመጨረሻ ሞኝነት ስለሆነ ማለት ነው። ሰው ስጋው ደሙን ተቀብሎ ለዚያውም አስቡት እንግዲህ ይቅርታ አድርጉልኝ ለምናገረው ነገር፣ በውስጣችን ቆሻሻ የሆኑ ነገሮችን ተሸክመናል በመቀመጫችን ላይ። ወደ ቤታችን እንገባለን ስጋው ደሙን ተቀብለን። እንዲህ በሆነ ሁኔታ ላይ ስጋው ደሙን ተቀብለን ወደ ቤት እየገባን ከዕጣኑ ይልቅ ስጋው ደሙ በልጦ ቤታችን እየገባ ስዕል እያለ ጸበል እያለ ዕጣኑ አይገባም ማለት በጣም ይገርማል። እና በቤታችን ውስጥ ዕጣን እናጭስ። ወንዶች ነው ዕጣኑን ማጨስ ያለባቸው በእርግጥ ካሉ ማለት ነው። ካልሆነ ደግሞ ክርስቲያን የሆነ ወንድማችንን አንዳንድ ጊዜ እያስጠራን ሴቶች ቤት ውስጥ ዕጣኑን ማስጨስ እንችላለን። ምክንያቱም ታቦት የለም። ታቦትን ብቻ ነው ካህን ማጠን ያለበት። ታቦትን ብቻ፣ ጽላትን ብቻ በቤተ መቅደስ ውስጥ ካህን ብቻ ነው ዕጣንን ማጠን ያለበት የምትሉ ወንድሞቻችን የዋህነት ነው። አዎ በእርግጥ ካህን ማዕጠንት ይዞ ለዚያውም ማዕጠንቱን ይዞ ታቦቱን ያጥናል። ሰሞንኛ ወይም ተረኛ የሆነ ካህን ያጥናል ታቦቱን፣ ቤተ መቅደሱን፣ የእግዚአብሔርን ቤት። ቤታችንንስ መቀደስ የለብንም? ቤታችን ውስጥ ስጋው ደሙ አይገባም? ስጋው ደሙ ያለው ቤተ መቅደስ ብቻ ነው። ወደ ቤታችን ውስጥ አይመጣም እንዴ? ስጋው ደሙ በእኛ ውስጥ አድሮ ዕጣን ውስጥ ራሱ የሚመጣው ከየት ነው? መጀመሪያ የቅዳሴ ጸበል ቢባል መንግስት በሰጠን ቧንቧ በኩል አልፎ መጥቶ ካህናቶች በጀሪካን ወይም በባሊ ቀድተው አምጥተው ቤተ መቅደስ ውስጥ ያስቀምጡትና ተጸልዮበት 2 ሰዓት ሙሉ ተባርኮ የቅዳሴ ጸበል ተብሎ እንጠጣዋለን። ያንን ጠጥተንስ ወደ ቤት እንመጣለን አይደለም እንዴ? ስጋ ወደሙ ውስጥ ተቀብለን ወደ ቤት እንመጣለን አይደለም እንዴ? ልብሳችንን ማጠን አለብን። ወንዶች ቤታችንን ማጠን አለብን። የምናጥነው ግን ታቦት ስላለ አይደለም። የምናጥነው ግን ካህን ለመሆን አይደለም። በፍጹም የማይገናኝ አስተሳሰብ ነው። ዕጣን የምናጥነው ዲያብሎስን ለማራቅ ለማባረርና መዓዛውን ለማምጣት መልካም የሆነ የተቀደሰ ትዳር እንዲኖረን፣ የተደገመ የተመተተ መተት ቢኖር እንኳን መንፈስ ደንግጦ እንዲወጣ ለማድረግ ነው። ጦቢት እና ጦቢያ የሚባሉ አባትና ልጆች አሉ። ታውቃላችሁ፣ ይህም ባለፈው አስተምሬያለሁ። ቅዱስ ሩፋኤል ምን አለው ለጦቢት? ሂድ ይህንን የአሳ ጉበት ከዚህ ዕጣን ጋር ቀላቅለህ ወለተ ራጉኤል ወይም ሳራ ወደ ተባለች ሴት ቤት ገብተህ አግባት። ከእሷ ጋር ካደርክ በኋላ ይህንን ዕጣን አጭሰው፣ ይህንን የአሳ ጉበት አጭሰው። አሳው እንግዲህ ከገነት የመጣ አሳ ስለሆነ ነው። መላእክት ራሳቸው የሚያውቁት አሳ አለ። ዝም ብሎ አሳ አይደለም። የዛ አሳ ጉበት ሲጨስ አጋንንቱ ደንግጦ፣ አስማንዲዮስ የሚባለው አጋንንት ደንግጦ ይወጣል፣ ካልጋው ላይ ተነስቶ ይወጣል፣ ጭኗ ላይ ያደረው መንፈስ ይወጣል ብሎ ስለነገረው ይህ ጦቢት የተባለ ወጣት ካህን አይደለ ምን አይደለ ይህንን ወስዶ አጨሰው። ከዛ በኋላ እንዲህ አይነት ታሪክ በነገራችን ላይ ስንክሳር ላይ በጣም ብዙ ቦታ ላይ ያሳያችኋለሁ። በእንደዚህ አይነት ሁኔታ ቤታቸው የተባረከላቸው ሰዎች ማለት ነው። በገድላትም በድርሳናትም ላይ ብዙ በዚህ ጉዳይ ላይ አፋቸውን የሚከፍቱ ብዙ ሰዎች ስላሉ ነው ይሄን የምናገረው። ግን ጦቢት ሳራን ካገባት በኋላ ሰባት ባሎቿን የገደለባት፣ ጭኗ ላይ አድሮ ወይም ዳሌዋ ላይ አድሮ ሰባት ባሎቿን ሲጥ እያደረገ የገደለባትን አስማንዲዮስ የተባለውን መንፈስ ወይም አይነ ጥላ ማለት ነው። እኔ ብቻ ነኝ ያገባኋት፣ ሚስቴ ናት፣ ወንዶች ልታገባ አይገባትም፣ ሰው አታገባ፣ መንፈስ ነው የምታገባው ብሎ አልጋ ላይ ቁጭ ብሎ ባሎቿን ሲገልባት የነበረውን መንፈስ ያባረረው ቅዱስ ሩፋኤል አጭሰው ብሎ በሰጠው ዕጣንና ከዛ ከዕጣን ጋር በተቀላቀለ በጉበት ነው። የአሳ ጉበት። ያ የአሳ ጉበት ዝም ብሎ አይደለም። ሌላ ጊዜ ስለዚህ ጉዳይ እናወራለን። ትልቅ ሚስጥር አለው። እሺ። እና በሩ ላይ ሲያጨስበት ራሷ ወለተ ራጉኤል ወይም ሳራ አየችው። መንፈሱ በሩን በርግዶ ሲወጣ ቀንዳም የሆነ የሚያስፈራ መንፈስ ካልጋው ላይ ተነስቶ ሲወጣ አየችው። ምንድን ነው ስትለው ይሄ ነበረ ባሎችሽን የሚገልብሽ፣ አሁን ግን እኔን አይነካኝም፣ የሚጠብቀን ቅዱስ ሩፋኤል ነው ብሎ ነው ያላት። እና ቤታችን ላይ ዕጣን መጨስ አለበት። ሰዎች ብዙ ነገር ሊያደርጉብን ይችላሉ ቤታችን ውስጥ። እኛም ከውጭ ሰብስበን የምንመጣው ኮተትም ሊኖር ይችላል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እባካችሁን ስለ እግዚአብሔር ደግማችሁ አዳምጡት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።